ገዛና ጋሕ ምስ በለ ጨርቀይ እዚኣ እንተልኩኻ ዶ ትኣምነኒ? እዚኣ ሒዘ ወፂኣ ኣነ። ደቀይ እውን ከምኡ፣ ደቂ 4 ዓመት፣ ደቂ 5 ዓመት ቆልዑ እንቲ ዳንሻ ብእግርና ንደደቢት ኣቲና ኢና ክነግረካ። ክሳዕ እዚ ናተይ እዚ ሕይ ሰብ ኮይነ ተላዒሉ እምበር ብምርኩስ እንዳተላዓልኩ ብሰብ እንዳተወጠጥኩ ሰሙን ተጓዒዝና ኢና። ምሳና ዝነበሩ ኣሕዋትና እውን ናበይ ኢኹም ትኸዱ ዘለኹም ተባሂሎም ንሕና ለይቲ ምስ ኣምለጥና ቀትሪ ሓመድ ኣዳም ዘይረኸብሉ ተደፊኦም ተሪፎም ኣብ ጽርግያ። ምሳና ዝነበሩ ኣሕዋትና እውን ናበይ ኢኹም ትኸዱ ተባሂሎም ተወጢጦም ተኣሲሮም ተረጊሖም ኣብ ዳንሻ። ሰሙን ሙሉእ ክልተ ቅነ ሙሉእ ብጥምየት ብጽምኣት ክንደይ ህፃውንቲ ከምዚአን ዝበላ ኛው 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 ኢሉ ምስ ረገፈ ኣብ ተከዘ ሓመድ ኣዳም ዘይረኸብሉ ኣሕዋትናን ደቅናን ተጸብጺቦም ተጸብጺቦም ተሪፎም ብቆርቆሮ ተደፊኖም ቀብሪ ተሪፉ ቀብሪ ተሪፉ ኣእጋሮም ከምዚ ኢሉ ዝተለዓለ ኣሕዋትና ኣብ ተከዘ ተደፊኦም ተሪፎም።
እነዚህን ነው መመለስ ያለባቸው እያልን ያለ ነው፣ እየታገልን ያለ ነው። እነዚህን ለመመለስ ነው፣ ወደ ቀያቸው ለመመለስ ነው። ይሄን በቢቢሲ ያኔ መጋቢት 2013 ወይ መጋቢት ወይ የካቲት ይመስለኛል፣ እዛ ሄዶ ለመጀመሪያ ጊዜ ሚዲያዎች ይግቡ ተብለው ሲገቡ ሄዶ ከ IDP center አግኝቶ ያናገራቸው witness ነው። በዛ ሰዓት ከነበረው ዝም ከ archive ኣችን ያገኘነው ነው። ይሄ በ ethnic cleansing ተፈጽሟል ሲባል ethnic cleansing እነሱ መሬታችን በኃይል አስመልሰናል ነው የሚሉት። አደገኛው ነው እያልኩኝ ያለሁት። አሁን ልብ ገዝቶ ወንጀል ተፈጽሟል፣ በፍጹም ድጋሚ ይሄን አይነት ወንጀል መፈጸም የለብንም፣ ህዝቡ ወደ ነበረበት የሚካስ ተክሶ የነበረውን ነገሮች አስተካክለን ወደ ነበረበት መመለስ አለብን የሚለውን አይደለም። ይሄ በጽኑ የሚያምነው መድኃኒቱ ውጦ በድያለሁ፣ እዚህ አካባቢ ወንጀል ተፈጽሟል ብሎ ያመነ እሱ በጊዜ ተገላግሏል። አሁን focus እያደረግን ያለ ነው። አሁንም እዛች አዘቅት ውስጥ የገባው ነው። በፍጹም ንቅንቅ የማይለው። ትላንት ደብረ ብርሃን በቃ እኮ በሞርታር ምንድን ነው በሚሳይል ቦታ ርቀት ነው ያለችው እኮ። ወያኔ እኮ ህወሓት እኮ ደብረ ብርሃን ከደረሰ በኋላ ነው በቃ ደርግ የፈረሰው ደብረ ብርሃን። ምክንያቱም ቢሾፍቱ አየር እንትን በቀላሉ ስለሚደርስበት ወዲያው እንትን ያለው እና ደርሰን ነበር ሲሉ የነበሩ ስለዛ ስለመድረሳቸው ስለ ፋኖ ዘመነ ካሴ ዛሬ ምን አደረገ? ዳንግላ ምን ተፈጠረ? ሰሜን ሸዋ ምን ተፈጠረ? እርግፍ አድርገው ተውት። የአራዳ ልጆች ናቸው፣ YouTubers ናቸው። እነዚህ YouTubers ይባላሉ። YouTubers ይባላሉ። ለመርህ አይደለም። አማራ አማራ የሚሏቸው ዩቱባቸውን ተመልከቱ። አሁን ወደ ሞቀው ወደ እንትን ነው የሚሄዱት። ጉዳዩ እዚህ አካባቢ really legitimate ነው ወይ? ይሄን ጥያቄ አሁን ብናነሳ ለዚህ ህዝብ ይጠቅማል ወይ? ለአማራ ህዝብ በዚህ ሰዓት የሚጠይቀው ይሄ ነው ወይ ጥያቄው? የአማራ ህዝብ ጥያቄ አሁን ወልቃይት ነው ወይ? የአማራ ህዝብ ጥያቄ ራያን ወርሬ ካልያዝኩ ነው ወይ የሚለው? እዚህ አካባቢ ነው። ማንም ማንን መውረር እንደማይችል በአገር ማለት አንዱን አንዱን ልውረር ካለ ደግሞ ሌላው የምር ዝም ብሎ የነበረው ሁሌ በነበረው አሁን ታዝዬ በቃ አለኝ እኮ ኤርትራ እሱ እያለኝ እኮ አብቹ አለኝ እኮ እያልክ አሁን ትኖራለህ እንዴ? እድሜ ልክ አይደለም። እኔ ከወረድኩ ደግሞ በኃይል እኮ ጥሩ አይመጣም። ማን ማንን ሊያሸንፍ ይችላል? ሰው እኮ እንገዳደላለን፣ ወንድማማቾች እኮ ነን ብሎ ማስበው ይሄ አጋስ ስብስብ ታሪኩን ትቶ ethnic cleansing ተፈጽሟል ሲባል ርስታችን ያስመለስ ነው። ምልሻ ወረራ ፈጽሟል የሚሉ አሉ። ሀብታሙ አያሌው ራሱ እንደዛ ሲል ነበር። ሰሞኑ ችግሩ እንደዚህ ሲል ነበር። ስታሊን ጥሩ ነው፣ አሁን ጥሩ እየሄደ ነው፣ strategic የሆነ ጥሩ ነገር እየመጣ ነው፣ ግን ስትራቴጂው ግን መጠናት አለበት ምናምን ሲልም ነበር አሉ። ግን ዩቲዩብ ላይ ሲሄድ የለም፣ የት ላግኘው? እንደዛ ግን ሲልህ ነበር፣ ሲያማ ነበር አሉ። እኔ አክቲቪስት ሚዲያ ለማስደሰት እኔ ሚዲያ ላይ አልመጣም። እነሱ እንደፈለጉ ይሄዱ ነበሩ። ከኢሳት ጀምሮ ሁሉም የትና የት እንደደረሱ እናውቃቸዋለን፣ ስንት ርቀት እንደሄዱ። እኔ ስለነሱ አንድ ሚዲያም እንደዚህ ትል ነበር እንደዚህ ብል አያገባኝ፣ ሞቷል። ስለሞተ issue አላወራም። Benchmark ኣችን የትግራይ ህዝብ የአማራ ህዝብ ነው፣ እዚህ አካባቢ ያለው ነው። አሁን እዚህ አካባቢ የምንለው የተቋሰለው አካባቢ ይሄ ስለሆነ ነው። ትግራይ ህዝብ ከኦሮሚያ አካባቢ የተቋሰለው ነገር የለም። የትግራይ ህዝብ ከሶማሊያ አካባቢ የተቋሰለው ነገር፣ የትግራይ ህዝብ ከቤንሻንጉል ጉሙዝ ጋር የተቋሰለው ነገር የለም። Doesn't mean የኦሮሚያ ልዩ ኃይል ትግራይ መጥቶ እንደ አብይ ሰራዊት መጥቶ አልወረረም እያልኩኝ አይደለም።
አሁን ግን ያለው ምልሻ መታው ወረድኩ እያለ ያለው አሁንም ከዚህ አካባቢ የመጣ ስለሆነ ነው። ወደ ኖርማል መምጣት አለበት የምንለው ለዛ ነው። አሜሪካ ምንድን ነው ያለችው? Ethnic cleansing ፈጽሟል የአማራ ኃይሎች። ይሄ እኮ አሁን የሚጠራጠራ እኚህ እናት የሚያወሩት ተረት ተረት ነው የሚያወሩት ነው ብሎ የሚያስቡት። እንዲህ ተከምሮ ነው፣ ተጸፍጽፎ ተጸፍጽፎ ነው ያለች በትግርኛ እኮ። አስከሬን ተከምሮ፣ ተከምሮ ማለት ነው፣ ተጸፍጽፎ ማለት ነው። እዛው ደርቀው ቆርቆሮ በቆርቆሮ ተሸፍነው ቅጠላ ቅጠል እንትን አድርገው ሸፍኗቸው። ይሄ ያደረገው ማን ነው? እንዲሁ ወይ እንትን አይደለም እኮ፣ በረዶ ምናምን አይደለም እኮ። ከዚህ የመጣ ወሬ ብሎ ከዳንሻ ጉድ የፈጸመው። ለማንኛውም አሜሪካ ምን ያለችው ስለ ethnic cleansing ነው። መውጣት አለበት፣ ይሄ ኃይል መውጣት አለበት። ግጭት አያስፈልግም። የፕሪቶሪያ ሰላም ስምምነት እንትን የሚለው ወደ ነበረበት ትመለሳ ነው። ትግራይ ወደ ነበረችበት ትመለሳለች። መቼ ነው? ጊዜ ሂደት ነው። ግን የትግራይ መንግስት በእልህ የሚነዳ ቢሆን ኖሮ እዚህ ይደርስ ነበር እንዴ? በእልህ እንዲሁ የ law of Hammurabi የሚባል አለ። የኢራናዊ የህግ ፍልስፍና law of Hammurabi፣ አይን ካጠፋ አይን ታጠፋዋለህ የሚለው ህግ ነው። Law of Hammurabi ትግራይ ውስጥ አይሰራም። ያረጀ ያፈጀ ነው። ስሙት ይሄን።
From an adjoining region, Amhara, that are there. They need to come out. And a force that will not abuse the human rights of the people of Tigray or commit acts of ethnic cleansing, which we've seen in western Tigray, that has to stop. We also need full accountability. We need to get an independent investigation into what took place there. And we need some kind of process, a reconciliation process, so that the country can move forward.
ይሄን እነዚህ መውጣት አለባቸው። Ethnic cleansing ፈጽሟል፣ ዘር ማጽዳት ፈጽሟል። ከትግራይ ውጡ ነው። ከዛ በኋላ የ peace and reconciliation process እንጀምራለን፣ መሰራት አለበት ነው። እነሱ ምንድን ነው የሚሉት? ርስታችን በኃይል አስመልሰናል። ወራዶች፣ ራሳችን በራሳችን ማስተዳደር ጀምረናል። የሰሜን እዝ ተነካ ብለን በአጋጣሚ ተጠቅመን መሬታችን አስመልሰናል። እንዲሁ ፖለቲካ ቋንቋ አጠቃቀሙ ጭምር እኮ አይችሉትም እኮ፣ አይችሉትም እኮ። በአጋጣሚ ሄደን እንዲሁ ሄደን የሆነ ነገር ልናደርግ ሄደን ሴት ደፍረን መጥተናል እንደማለት ነው ይባላል እንዴ? አይባልም። በዚህ አጋጣሚ የቆጡን አወርድ ብላ የብብቷን ጣለች እንዳይሆንባቸው እኔ እሰጋለሁ። መለስ የገነባው አማራ ክልል፣ የመለስ administration የገነባው አማራ ክልል፣ ግዙፍ የአማራ ክልል ግዙፍ፣ በዚህ የኦሮሞ ብሔረሰብ ብሎ አንድ ዞን አድርጎ፣ በዚህ የአገው አዊ ዞን እያለ፣ በዚህ ቅማንት አሁን ችግር ያለው የምናውቀው ነው። አማራ ክልል ያለው ውስጥ ያለው ሽኩቻ በሙሉ እንዲሁ ሁሉም ተስማምቶ ቢሄድ ማንም ማንም እንዲከፋፈል ማንም ፍላጎት የለውም። ጠንከር ያለ፣ ምክንያቱም ኢህአዴግ እኮ ሰርቶበታል እኮ። አማራ ጠሉ ወያኔ፣ አማራ ጠሉ ህወሓት የሚለው አማራ ትልቁን አማራ ሰርቶ የሰጠ ህወሓት በሉት ምናምን በሉት፣ ህወሓት ተጽዕኖ ከነበረ እዛ ውስጥ የህወሓት እጅ አለበት። የአሁኑ አማራ ለመስራት የህወሓት እጅ አለበት። የሚጠሉት እና የሚጸየፉት አማራ ጠል ነው። 1967 68 ሲወጣ አማራ ጠላትህ ነው ብሎ መጥቷል። የአማራ እንደዚህ ይህን ተረት በነገራችን ላይ አንደኛው ትርክቶች ነው። ትርክት እንዴት እንደሚሰራ powerful ነው። እነዚህ አደገኛ elite ኦች powerful ነው ንግግራቸው። Article አምጣ ብትሉት የአማራ ገዢው መደብ ነው የሚለው። የአማራ ገዢው መደብ ማለት ማን ነው? የመደብ ጉዳይ እኮ ነው። ይሄ የአማራ ገዢ መደብ ማለት ፊታውራሪው፣ ግራዝማቹ፣ ባዶ እግሩ አረጋ ከበደ፣ የቅድመው አረጋ ከበደ በዚህ ሰዓት ገዢ መደብ ሊሆን ይችላል እንዴ? ይሄ እኮ አረጋ ከበደ ነው በተማሪ እያለ ቀደም ብዬ እንደነገርኳቸው እጁን አጣጥፎ ያለው፣ ቁጭ ብሎ ያለው ይሄ ጭቁኑ ነው። ባዶ እግሩ 11ኛ ክፍል ሆኖ ባዶ እግሩ ያለው። በዛን ሰዓት ግን የት ያስተምሩ ነበር? ሃርቫርድ የሚያስተምሩ ሰዎች ነበሩ። ኦክስፎርድ የሚልኩ ሰዎች ነበሩ። የአማራ ገዢ መደብ ማለት እሱ ነው። አማራ ጠል፣ አማራ ጠል የኔ ጠላት ነው ብሎ የተነሳ ትህነግ ብሎ ነው ሁሉም የሚተነትኑት። Article ኡ አምጣ ስትሉት article ያመጣሉ። ከስህተቱ የማይማር አንድ የረሳሁት ነገር ሀብታሙን ይሄን ንገሩት። አሁን መሳሳት ማቆም አለበት። በትግራይ ላይ የሌለ ትርክት ችግሩ ምንድን ነው? ዩቲዩባቸው የለም። እኔ ስራ busy ሆኜ ነው የምውለው፣ እዛም እዛም ሲሄድ ምናምን። ከዛ ዩቲዩብ ወደ ማታ ስገባ የለም፣ deactivate ተደርጓል። እኔ የት ሄጄ ልፈልገው? እንደዚህ ሲል ነበር። በስህተት ወያኔ ሐውዜንን በተሳሳተ መረጃ አስደብድበዋል አለ ሰሞኑ አሉ። በተሳሳተ ወያኔ የውሸት መረጃ ይሄ እዚህ አካባቢው እና ደብድብ ብሎ የኢትዮጵያ አየር ኃይል ከእንትን ጋብዞ ከደብረ ብርሃን ከቢሾፍቱ አምጥቶ ሐውዜን አስደብድበዋል። ይሄ ዘመን ይሄ በትግራይ ጦርነት ጊዜ ይናገረው ነበር። አሁንም አመጡ፣ አገረሸባቸው። እንደዚህ አይነት ውሸት እያመጡ በትግራይ ህዝብ ላይ የትግራይን ቁስል ነው አሁን እየቀሰቀሱ ያሉት። ነውር ነው። ተው፣ እኛ ወደዛ እንሂድ ከተባልን እኔ ቁጥር አንድ ነኝ በዚህ። ያውቃል ደግሞ እሱ፣ ጓደኞቹም ያውቃሉ። ምን አይነት መልስ ልሰጣቸው እንደምችል በማስረጃ እኔ አውቀዋለሁ። ግን ከነሱ አንድ ስቴፕ እንኳን ወደፊት፣ ከትላንት ትንሽ ወደፊት መምጣት አለብን ከሚል ስሌት ነው ይሄን ቋንቋ የምናገረው። ይሄ ነውር ነው። ዝም ብለህ አታደንዝዙት ህዝቡን። የውሸት አሁንም እውነት ነው። ይሄ እኮ የኔ አክቲቪስት ነው፣ ይሄ እኮ የኔ ብሔር ነው፣ ለእኔ እኮ ነው የሚታገለው የሚለው እኮ የተወሰነ ህዝብ አሁንም ለካ ወያኔ ነች ሐውዜን ያስደበደበችው ብሎ የሚያምናል እና ነውር ነው። ትንሽ ለህዝባችሁ አስቡለት። የአማራ ህዝብ ያለበት ሁኔታ ቁልጭ አድርጎ እኛ እንኳን እንደዚህ በስዕል ነው የሚታየኝ። እኔ አማራ ክልል ያለበት ሁኔታ ከገብረ ጉራቻ በጫንጮ በነታየ ደንዳ አካባቢ ወደ አዲስ አበባ መግባት አትችልም፣ ከጠዋት 2 ሰዓት በፊት መግባት አትችልም ብሎ ሰዓት ደረሰ አልደረሰም ብሎ ወደ አዲስ አበባ ትገባበት ሁኔታ ነው ያለው። መቼ ዓመተ ምህረት ነው? 24 ሰዓት ሙሉ የእንቅስቃሴ መብት የነበረው ኢትዮጵያዊ አሁን በእንደዚህ ደረጃ ነው ያለው። ከፈለገ መንግስት ይዘርጓል ደብረ ብርሃን እስከ ሰሜን ሸዋ፣ ከፈለገ የሆነ አካባቢ ቴሌፎን ያጠፋዋል። እንደፈለገ የሚያደርግበት አካባቢ ነው ያለው። ለዚህ ህዝብ እዘኑለት። የትግራይ ህዝብ እና የአማራ ህዝብ ባለፈው ስናገረው፣ ትላንት ስናገረው ነበር። ግንኙነቱ ኦርጋኒክ ግንኙነት ነው። ፈለግኩኝ አልፈለግኩኝ ኦርጋኒክ የሆነ ኬሚካል እንዴት አድርገህ ትበትነዋለህ? ትላንት አንድ አብነት እኮ ነግሬያችኋለሁ። አንድ ከፍኖተ ሰላም ተነስቶ ዓብይ ዓዲ ወይ ተንቤን እስኪደርስ ድረስ ትግራይ እንደገባ አብያተ ክርስቲያናት ያገኛል። ይሄ ገብርኤል ቤተክርስቲያን ነው፣ ሚካኤል ቤተክርስቲያን ነው ሳይል ዝም ብሎ ተሳልሞ ነው የሚሄደው። ቤተክርስቲያን መሆኑ ግን እርግጠኛ ሆኖ፣ በእርግጠኛ የኦርቶዶክስ ቤተክርስቲያን መሆኑ ተሳልሞ ነው የሚሄደው። ማንም ሳይነግረው ሄዶ ተጠልሎ ውሃ ምናምን ተስተናግዶ ቁጭ ብሎ አንድ 10 ደቂቃ እረፍት ወስዶ ነው የሚሄደው። ይሄ በፍጹም በፍጹም ልትነጣጥለው፣ እኔ ሚዲያ ላይ መጥቼ ብናገር፣ አንዱ ሚዲያ ላይ መጥቶ ቢናገር ሊነጣጥል የማይችል ግንኙነት ነው ያለው ይሄ ህብረተሰብ። የትም ብትሄዱ የማታገኙት ታሪክ ነው ይሄ ታሪክ። አሁን በትላንትናው የዛሬ 2 ዓመት ተናግሬ እኮ ተሳስቻለሁ ብሎ ሳይሸማቀቅ ዛሬም ያረጀ ያፈጀ ታሪክ መጥቶ ሐውዜን እኮ አስደብድቧል ወያኔ ብሎ ሚዲያ ላይ ይወጣል እንዴ? ነገሩ ተመታ። ዩቲዩብ የለም። እውነቴን መጥቼ አንዳንድ እንኳን በማስረጃ ወደ እናንተ እንዳላደርሰው ላገኘው አልቻልኩም። በየጊዜው ወይ ማታ ማታ ግን ወዲያው ይናገር። አሁን ኃላፊነት በዛ ልክ እኮ የሚቀንሰው ይጠፋልና ማስረጃ የሚገርም። ለማንኛውም የቆጡን አወርድ ብላ የብብቷን ጣለች እንዳይሆን አማራ ክልል ልክ አብይ አህመድ ደቡብ ክልል እንዳደረገው ሌላ እቅድ ይዞ ሊመጣ ይችላል። በእንደዚህ አይነት መተራመስ የሚፈልግ እንትን ካለ ነገሮች በጣም እየከበዱ ሊሆን ይችላል። በጣም ብዙ ጥያቄዎች አሉ። ሰሜን ሸዋሮቢት አካባቢ ያለው ጥያቄ የምታውቁት ነው፣ የምታውቁት ነው። እዛ ኦሮሞ ብሔረሰብ፣ የአገው ህዝብ ጥያቄ የምታውቁት ነው። ቅማንት ህዝብ የምታውቁት ነው። የውስጣቸው እንኳ በደንብ አድርጎ ሊደር የብአዴን ክልሉን ማስተዳደር ሳይችል ቀርቶ አማራ ክልል ከጫፍ እስከ ጫፍ በፋኖ እየተዳደረ ማዳበሪያ እያከፋፈለ፣ ማዳበሪያ የሚያከፋፍለው እሱ ነው። በየአካባቢ ያለው ሁኔታ የሚጠብቀው እሱ ነው። እነሱ ስቱዲዮ ገብተው ስለ ወልቃይትና ራያ ይናገራሉ። የለም እኮ አጠገቡ ያለው ወጣ ብሎ እኮ ደብረ ታቦር በመኪና ማሄድ መንግስት እዚህ አካባቢ ያለው እንዴት አድርጌ ሪዞልቭ ላድርገው፣ ህብረተሰብ ችግር ላይ ነው ያለው፣ ይሄን ወንጀል ፈጽሜያለሁ። እዚህ ጋር አማትረ ብታማትረው አይሆንም። እሱ አይሆንም። እኔ ሚዲያ ላይ ስለተናገርኩ አይደለም፣ ሚዲያ ላይ ስለተናገርኩ አይደለም። ጸለምቲ ትለቃለህ፣ ምዕራብ ትግራይ ትለቃለህ። የትግራይ ህዝብ ወደነበረበት ይመለሳል። ህብረተሰብ ወደነበረበት ይመለሳል። የተፈናቀለ ህብረተሰብ ወደነበረበት ይመለሳል። ኢትዮጵያ ወደነበረችበት እንድትመለስ እነዚህ ከዚህ ነው የሚጀምረው። የአዲስ አበባ ኢኮኖሚ፣ የኢትዮጵያ ኢኮኖሚ እዚህ ድረስ ምስቅልቅል ያለው እምቡር እምቡር የሚል ተሸክሞ ሁሌ ተሸክሞ የማይሰለቸው ኤሊት አደጋ ውስጥ ስለከተተው ነው። በዚህ አጋጣሚ አንድ ሰው ሚዲያ ላይ ባለፈው ዮናስ ብሩ የሚባለው ሰውዬ አምጥቼ ብዙ ሰው ወቀሰኝ። ምንድን ነው አንተ በዚያ ምክንያት የፈጠርክ አማራን ትሰድባለህ? እነዚህ ሰዎች እኮ የአማራን ስነልቦና የሌላቸው፣ አማራ ነው አሁን ትግራይ ለማኝ ነው፣ የትግራይ ለማኝ አማራ ክልል አለ፣ ያጥለቀለቀው እኮ የትግራይ ለማኝ ነው። አዲስ አበባ ያጥለቀለቀው እኮ የትግራይ ለማኝ ነው። ትግራይ እኮ ደረቅ ነው፣ ድሃ ነች ብሎ የትኛው የአማራ ህዝብ ነው እንደዚህ ብሎ ትግራይ ላይ የሚሳለቀው? እንደዚህ አይነት ቋንቋ የሚጠቀም ማን ነው? ዮናስ ብሩ ኢኮኖሚስት ነኝ ቢልም ከ World Bank የተባረረ ሰው ነው፣ ተራ ሰው ነው። እና ምክንያት አድርገህ ይህን ቋንቋ ማምጣት ነበረብህ ይሄ ሰውዬ አለ። እኛም ተቸገርን እኮ። PhD holder፣ World Bank ትልቅ ኢኮኖሚስት ነኝ ሲል የነበረና አማራ አማራ እያለ የሚናገረው ይሄ አማራ ነኝ፣ አማራን ካልወከል በማን ነው የሚወከለው? ሚዲያ ላይ እየመጣ የሚፎክረው ዘራፍ የሚለው ይሄ ነው። ሚዲያ ላይ ስናመጣቸው ደግሞ ተው ይሄንማ ሚዲያ ላይ አታውጡት፣ አማራ ነው ማን ወከለው ይላሉ። አሁን አንድ ሰውዬ ላምጣላችሁ፣ አሁንም ትወቅሱኛላችሁ እርግጠኛ ነኝ። አንዱ ይሄን የማመጣበት ምክንያት መሳይ አሁን ከአቶ ልደቱ ጋር ይቀርባል። አቶ ልደቱ ሁሉም ትልቁ የአቶ ልደቱ ኳሊቲ ማንም ጥያቄ ከማንም ይምጣ ይቀበላል። እኔ በጣም ነው የማደንቀው። በዚህ አጋጣሚ ኢንጂነር ይልቃልን ያስተናግዳል። ሰሞኑ አስተናግዶት ነበር። እና መሳይ የአማራ ህዝብን ይወክላል ወይ ብትሉት የራሱ ጉዳይ ነው፣ የራሱ ጉዳይ ነው፣ ችግር የለም። ግን የትላንትናው እንግዳ ልንገራችሁ፣ ስነ ልቦናው ይሄ በጥቂቱም ቢሆን የሁሉንም ስነ ልቦና ሳይሆን የጥቂቱ ስነ ልቦና ግን ያንጸባርቃል ብዬ ነው ይሄ ወደ እናንተ ይመጥናል ብዬ ያመጣሁት። ህወሓት ወልቃይትን መንካት አይችልም አለ። ደካማ ሰራዊት ነው ያለው። ህወሓትማ ደክሞ ወልቃይት የሚደፍር ሰራዊት የለውም አለ። ወልቃይት በድሮን እንኳን አብይ አያሸንፈውም አለ። ኤርትራ ወልቃይት ሲወረር ዝም ብሎ አያይም አለ። መታዘል የማይሰለቸው ማለት ይሄ ነው። ወልቃይት ኤርትራ ሲወር ዝም ብላ አታይም። ወልቃይት ልውረር ካለ እንኳን ኤርትራ አለች እዛ አካባቢ ትጠብቀዋለች ነው። ህወሓት ራያ በሚሊሻ ስለሚጠበቅ ነው የደፈረው። ራያ የደፈረው ሚሊሻ ስለሆነ ነው፣ የሚዋጋው ስለሌለ ነው። ወልቃይት ለ4 ኪሎ ቅርብ ነው። ወልቃይት እንዲሁ ለ4 ኪሎ እኮ በወልቃይት በኩል ቅርብ ነው አለ። ይሄ ሰውዬ ምንድን እያለ ነው? ሙሉን ስሙት፣ ሙሉን ስሙት። ፍርዱ ለእናንተ፣ ፍርዱ ለእናንተ፣ የምሬን ነው።
ሁኔታ ላይ በተለይ ፋኖን ከሰሜን ሳያስወጡ፣ ሳያሸንፉ፣ ጎጃም ላይ ሳያሸንፉ ወይም ወሎ ላይ ሳያሸንፉ ወልቃይትን ማሰብ ህልም ነው። እነሱም የሚሞክሩት አይደለም። እሱን የነኩ ጊዜ ነገሮች ሁሉ እንደሚገለባበጡ ሀቅ ነው። ምክንያቱም የኤርትራ ጉዳይም አለ። ያንን በቀጥታ አሳልፈው የሚሰጡት አይደለም። ይህም ይሄንን ስለሚያውቅ ነው በዛች አካባቢ አንድ ጥይት መተኮስ እንደ ቾኮ ቢሆንና ወይ አቅም ኖሮት ቢሆን የወያኔ መስዋዕትነት ከፍሎ ወይም ወያኔ ሰራዊት መስዋዕትነቱን ከፍሎ ወልቃይትን ቢይዛላቸው እኮ ደስተኞች ነበሩ። ነገር ግን እንደማይሆን ያውቁታል። ስለዚህ ያለው አማራጭ ምንድን ነው? በሚሊሻ የሚጠበቅ፣ በራሳቸው ሚሊሻ እኮ በብልጽግና ሚሊሻ የሚጠበቅ አካባቢ ነው። ወደዛ አካባቢ እንዲገቡ ያደረጉት። ምክንያቱም ወደ አላማጣ እንዲገቡ ያደረጉት። ወደ ወልቃይት ከተሄደ ግን የሚከፋው ማነው የሚከፈለው መስዋዕትነት እጅግ ከፍተኛ እንደሆነ ያውቁታል። ለወያኔም ከፍተኛ አደጋ ነው፣ በቀጣይም ደግሞ ለራሳቸውም ከፍተኛ አደጋ ነው። ምክንያቱም ወልቃይት ላይ አሁን ጦር ሰራዊት ላኩ ማለት ነገሩ ተጠናቀቀ ነው። ለ4 ኪሎም ቅርብ የሚሆነው እንደውም በወልቃይት በኩል ይመስለኛል። አሁን so ያንን ሊያደርጉ አይችሉም። So አስፈሪውም ነገር ይሄ ነው ለነሱ።
ለወልቃይት ቅርብ የሚሆነው በወልቃይት በኩል፣ ለ4 ኪሎ ቅርብ የሚሆነው በወልቃይት በኩል ይመስለኛል። አሁን ታዲያ ለምንድን ነው የሚጋጋጠው እዚያም እዚህ? ይሄ ለተቀመጠ ሰማይ ቅርቡ ይባላል በትግርኛና ለወልቃይት እንዲሁ በአቋራጭ እያለ ታዲያ ይሄን ሁላ እነዚህ እውነቴ ነው ግራ የተጋቡ ኤሊቶች ናቸው እነዚህ። ያኛው ተውት፣ ያ ሲዳማ ነው፣ የሲዳማ ተወላጅ ነው፣ ተውት። ግን ገንዘብ የለም ሲዳማ። የሲዳማ ተወላጆች በደንብ አድርጎ በምን በኩል ትክክለኛ ለህዝባቸው የማይጠቅም ከሆነ አንድም ብሎ ሳንቲም አይወጥም። እኔ አውቃቸዋለሁ፣ ጓደኞች አሉኝ። ግና እኔ አሁን ለዚህ ወደው አይደለም እኮ እዚህ አጌና ወዶ ነው እንደ ወደ አማራ ክልል ወደ አማራ የተጠጋው። ኢሳት ኤምኤስ እያለ ሲሲዬ ሲሲዬ እያለ ሁሉም ሲነጠፍለት የነበረውና ኑሮ በሙሉ ሲገፋው የነበረው ማን ነው? ማን ነው ሲያግዘው የነበረ? ማለት ከኤርትራ መንግስት በተጨማሪ ማለት ነው። ማን ነው? እና አጌናዎች ጥርቅም ያለው በሙሉ እዋቸው፣ ብሔር ብሔረሰቦች እዋቸው። ወደው አይደለም ትላንት ትግራይ ትግራይ ምናምን ይሄ በለው ጁንታ በለው ምናምን ሲሉ የነበሩት አማራ ስለሆኑ አይደለም።
በፍጹም ሩቅ ናቸው ከአማራ ክልል። በጂኦግራፊም አይገናኙም፣ በስነ ልቦናም አይገናኙም፣ በሃይማኖትም አይገናኙም። ሩቅ ሩቅ ነበሩ። ግን የሚሰጥ አለ፣ እዚህ አካባቢ የሚሰጥ አለ። እንዲሁ ይሄ አካባቢማ ትግራይ እኮ ነው፣ አንድ እኮ ነው። እዚህ አካባቢ እኮ በፍጹም በአክሰንት የማትገናኝ ትግርኛ እና በእንትን እኮ ቅዳሴ ላይ እንኳን ይሰማል እኮ ዝም ብሎ ቅዳሴ ላይ ስለምን እየቀደሰ እንዳለ እንኳን ይሰማል። በግዕዝ ይቀድሳሉ ሁለቱም በጋራ እኮ። ያኛው አይቀድስም። ሌላ ህይወት ውስጥ ያለ ሰው ነው። እና ለዚህ ነው የምላችሁ። ይሄ አሁን የአማራ ድምፅ ነኝ ሊላችሁ ይችላል። እኔ እርግጠኛ ነኝ እንደዛ እሱ እንደሚያስብ። ውስጡ ሌላ ነው፣ ግን ሚዲያ ላይ አክት የሚያደርገው እንደዛ ነው ነኝ ስለሚል ማለት ነው። እና ይሄን ቋንቋ ይናገራል። ይሄ ኤርትራ ወልቃይት ሲወረር ዝም ብላ አታይም አለ። ህወሓት ራያ ምልሻ ስላለ ነው ራያን የወረረው። ወረረ እኮ ነው የሚሉት ደግሞ ቋንቋ መውረር ነው የሚጠቀሙት ይህን ቋንቋ። እና ህወሓት ደካማ ሰራዊት ነው ያለው። ወልቃይት አብይ እንኳን በድሮን ሊያሸንፈው አይችልም። ህወሓት ወደ ወልቃይት ያልሄደው ይሄዳል እኮ በነገራችን ላይ ይሄዳል። አሁን ጸለምት ይሄዳል፣ ከዛ ወልቃይት ይሄዳል። ምን ጥርጥር አለ? ጥያቄው የለም እኮ። ይሄ የተስማሙት ጉዳይ እኮ ነው። ፕሪቶሪያ የተፈረመው ጉዳይ እኮ ነው። ባለፈው ተመስገን ጥሩነህ ቁጭ ብሎ አድርጎ ፕሬዚደንት ጌታቸው ረዳ፣ ፕሬዚደንት አረጋ ከበደ ቁጭ አድርጎ የጨረሱት ጉዳይ እኮ ነው። ይደረጋል፣ በሂደት ይደረጋል። ጸለምት ይሄዳሉ፣ ከዛ ወልቃይት ይሄዳሉ። ግን አርግቡት ነው፣ ተረጋጉ ነው። እና እገሌ ያለኝ እኮ፣ እገሌ ያለኝ እኮ፣ መልአኩ እኮ፣ ቅዱስ ገብርኤል ያለኝ እኮ የሚለውን፣ ኤርትራ ደግሞ አለኝ እኮ የሚለውን ቋንቋ ተውት። ሌላ ህይወት ውስጥ ነው ያለው። አያም እንደ የራሻ ትልልቅ መርከቦች እዛ ምጽዋ ሲራገፉ አያም እንደ እነዚህ ሰዎች ስለምን ምን ህይወት ውስጥ እንዳለ አያም እንደ ፕሬዚደንት ኢሳያስ አፈወርቂና የኤርትራ መንግስት ምን ህይወት ውስጥ እንዳለው አያውቅም እንዴ? አሁን እንደገና እንደዚህ አይነት ቋንቋ ምን ጉዳይ አለው? የኤርትራ መንግስት ወልቃይት ላይ ምን ጉዳይ አለው? በትናንትናው ናሬቲቭ አሁንም እንደዚህ አይነት ልትሄድ ትፈልጋለህ እንዴ? ወደ ትልቁ አብይ መቋጫው እንበለው፣ ግን ትልቅ ፖይንት ያነሳበት ኢትዮጵያ የፕሪቶሪያ ሰላም ስምምነት እኔ ለኢትዮጵያ ጥሩ ነው። የኢትዮጵያ ህይወትን ያረጋጋ ነው። የኢትዮጵያ ልጆች ከሞት ያዳነ ነው። ከተጨማሪ እልቂት፣ ከተጨማሪ ውድመት ያዳነ ነው። ኢማጂን የትግራይ ጦርነት እስካሁን ቀጥሎ ቢሆን ኖሮ የትግራይ ህዝብ፣ አጠቃላይ የኢትዮጵያ ህዝብ፣ የኢትዮጵያ ኢኮኖሚ ተሽመድምዶ የት ይደርስ እንደነበረ አስቡት፣ አስቡት። ይሄን ጉዳይ በጣም የፕሪቶሪያ ሰላም ስምምነት ሲባል ስለ ወልቃይት ጉዳይ አይገናኝም። ይሄ ፕሪቶሪያ ስለ ወልቃይት ቀደም እንደነገርኳችሁ ምንድን ነው ያለው? ከፈለጋችሁ ራሳችሁ መደራደር ከፈለጋችሁ ራሳችሁ ገብታችሁ ለምን አትዋጉም ነው ያላቸው አይደል? ለዚች መልስ የሰጠ የለም። እንደ አማራ መደራደር አልተደራደርኩም የምትል ከሆነ ለምን እንደ አማራ ብቻ ለምን አትዋጋም አላቸው። ለዚህ የሰጠ ማንም ይባላል? መልስ የሰጠ አለ እንዴ? እንደ ኢትዮጵያ የኢትዮጵያ ጉዳይ በኢትዮጵያ ነው የተደራደርነው። ኢትዮጵያ ነው ከትግራይ ጋር የተደራደርነው፣ ከህወሓት ጋር የተደራደርነው ያለው። አማራ ለብቻ ያልተደራደርኩም ካልክ ለብቻ ግባና ተዋጋና ራስህ ተደራደር ነው ያለው። ማን እንደዛ አደረገ?